Donald Trump didn't get his way. Donald Trump didn't get his way.
ሰበር ዜና፣ ትራምፕ ለቹክ ሹመር ወደ ሲኦል ሂድ ካሉ በኋላ ሹመር ለዜና አውታሮች አስደንጋጭ መግለጫ ሰጡ። ሰላም የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ይዘንላችሁ የመጣነው ዜና መላውን አሜሪካ እያነጋገረ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለሴናተር ቹክ ሹመር ወደ ሲኦል ሂድ የሚል እጅግ ከባድ መልእክት አስተላልፈዋል። ይህ አስደንጋጭ መግለጫ ለምን ተሰጠ? ቹክ ሹመርስ ለዚህ ምን ምላሽ ሰጡ? ይህ የፖለቲካ ፍጥጫ በአሜሪካ ላይ ምን ተጽዕኖ ይኖረዋል? ይህንን ጥልቅ ትንተና ይዘንላችሁ መጥተናል። እስከ መጨረሻው ተከታተሉን።
Donald Trump attempted to steamroll the Senate to put in place his historically unqualified nominees, but Senate Democrats wouldn't let him. We've been working all week to try and find a
በዚህ ቪዲዮ ውስጥ ሶስት ቁልፍ ነጥቦችን በዝርዝር እንቃኛለን። በመጀመሪያ ትራምፕ ወደ ሲኦል ሂድ የሚለውን አገላለጽ ለመጠቀም ያነሳሳቸው ምክንያት ምን እንደሆነ እንመለከታለን። በሁለተኛ ደረጃም ሴናተር ቹክ ሹመር ለዚህ አስደንጋጭ መግለጫ የሰጡትን ሙሉ ዝርዝር እናጋራችኋለን። በመጨረሻም ይህ ክስተት በሁለቱ መሪዎች መካከል ያለውን ዘላቂ ፍጥጫና በአሜሪካ ፖለቲካ ንግግር ላይ ያለውን ሰፊ ተጽዕኖ እንቃኛለን። ትራምፕ ለምን ወደ ሲኦል ሂድ አሉ? ሁሉም ነገር የጀመረው ትራምፕ በቅርብ ጊዜ በሰጡት አንድ የፖለቲካ ንግግር ላይ ነው። እንደተናገሩት ከሆነ ትራምፕ ስለተለያዩ የፖለቲካ ጉዳዮች ሲያወሩ በተለይም በቅርቡ በኮንግረስ ውስጥ በጸደቁ አንዳንድ አወዛጋቢ ሕጎች ላይ ተቆጥተዋል። እነዚህ ሕጎች የሪፐብሊካኖችን ፍላጎት የሚጎዱ እንደሆነ ያምናሉ። በዚህ ንግግር ላይ ትራምፕ ዲሞክራቶችንና በተለይም የሴኔቱ መሪ ሆነው የሚሰሩትን ቹክ ሹመርን በስም ጠቅሰው ተችተዋል። ሲተቹም ቹክ ሹመር ምንም አያውቅም፣ ሀገራችንን ወደ ታች እየጎተተው ነው፣ እሱም ቢሆን ወደ ሲኦል ይሂድ የሚል እጅግ ከባድ አሳፋሪ መግለጫ ሰጥተዋል። ይህም አገላለጽ በፍጥነት በማህበራዊ ሚዲያ ላይ ተሰራጭቶ የአሜሪካን ፖለቲካ አነጋጋሪ አድርጎታል። ትራምፕ እንዲህ አይነት ጠንካራ ቋንቋ በመጠቀም የደጋፊዎቻቸውን ስሜት ለማንቃትና ተቃዋሚዎቻቸውን ለማንቋሸሽ መሞከራቸው የተለመደ ነው። የቹክ ሹመር ምላሽና የፕሬስ መግለጫ። ከዚህ አስደንጋጭ መግለጫ በኋላ ሴናተር ቹክ ሹመር ወዲያውኑ ለዜና አውታሮች መግለጫ ሰጥተዋል። የመግለጫ ቦታ በካፒቶል ሕንፃ ውስጥ ሲሆን ሹመር በንዴት ወይም በመበሳጨት ፋንታ ረጋ ባለ መንፈስ በዲፕሎማሲያዊ ቋንቋ ምላሽ ሰጥተዋል። በመግለጫቸው ላይም ሹመር ትራምፕ የሰጡትን አስተያየት ለእናንተ ልተወው ሲሉ ጀመሩ። በመቀጠልም በፖለቲካ ጉዳዮች ላይ ለምን ትራምፕ እየተቆጡ እንደሆነ ለማብራራት ሞክረዋል። እኛ የምንሰራው ለሕዝብ ነው፣ ትራምፕ ግን ለግል ጥቅማቸው ሲሉ እየተቆጡ ነው። እንደዚህ አይነት ቃላቶች በአሜሪካ የፖለቲካ መድረክ ላይ መኖር የለባቸውም። የአሜሪካ መሪዎች ማስተሳሰር የሚችለው ቋንቋ ያስፈልገናል በማለት መልእክታቸውን አስተላልፈዋል። ይህ የሹመር ምላሽ የሁለቱ መሪዎች የፖለቲካ ስልት ልዩነት በግልጽ ያሳያል። ይህ ክስተት ከአንድ ግለሰብ ፍጥጫ በላይ ነው። በአሜሪካ ፖለቲካ ውስጥ ትልቅ ትርጉም አለው። የትራምፕ ስልት። ትራምፕ ሁልጊዜ እንደዚህ አይነት የጥላቻ ንግግር የሚጠቀሙት የደጋፊዎቻቸውን ስሜት ለማንቃት ነው። ጠንካራ መሪ እንደሆኑና ከተቃዋሚዎቻቸው ጋር ለመፋለም ወደ ኋላ እንደማይሉ ለማሳየት ይፈልጋሉ። ይህ ስልት ደግሞ ብዙ ደጋፊዎች ዘንድ ተቀባይነት አለው። የሹመር ስልት። ሹመር በበኩላቸው ረጋ ባለ መንፈስና በዲፕሎማሲያዊ ቋንቋ ምላሽ በመስጠት ትራምፕን በቁጣ የተሞላና ያልበሰለ መሪ አድርገው ለማሳየት ሞክረዋል። ይህ ክስተት በአሜሪካ ፖለቲካ ውስጥ የንግግር መድረክ ምን ያህል እንደወረደ ያሳያል። የሁለቱ መሪዎች ጠንካራ ፍጥጫ የሀገሪቱን የፖለቲካ አካሄድ ሊወስኑ አይገባም የሚሉ ተቺዎችም አሉ። በአጠቃላይ ይህ ክስተት በሁለቱ ፓርቲዎች መካከል ያለውን ጥልቅ ልዩነትና የፖለቲካ ንግግሩ ምን ያህል እንደሻከረ የሚያሳይ ትልቅ ምልክት ነው። በአጭሩ የትራምፕ ወደ ሲኦል ሂድ የሚለው መግለጫ በፖለቲካው ዓለም ውስጥ ትልቅ ማዕበል ፈጥሯል። የቹክ ሹመር ምላሽ የፖለቲካ ትምህርት የሰጠና የሁለቱ መሪዎች የፖለቲካ ፍልስፍና የለየ ነው። ይህ ክስተት ሁለቱ ወገኖች እርስ በርስ የሚያደርጉት ፍጥጫ ወደፊትም እንደማያቆም ያሳያል። የሁለቱም ወገኖች ደጋፊዎች በዚህ ጉዳይ ላይ በሁለት ተከፍለው እየተወዛገቡ ነው። ውድ ተመልካቾቻችን፣ ይህን ዝርዝር ትንታኔ እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። ሐሳባችሁና አስተያየታችሁን ከታች ባለው comment ላይ ጻፉልን። ይህ መረጃ ለሌሎች እንዲደርስ ደግሞ ቪዲዮን share በማድረግ እንዳትረሱ። ቻናላችንን ለመጀመሪያ ጊዜ የምትጎበኙ ከሆነ በቀጣይ እነዚህንና ሌሎች ጠቃሚ ዓለም አቀፍ ዜናዎች ለማግኘት subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ያቆየን።